ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናቸው የጀማአ የወለጋ YouTube channel ተከታታዮች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? ደህና ናቸው ወይ? አልሐምዱሊላህ እኔ ሰላም ነኝ። ድምጼ ትክክል አይደለም። እንዴት ናችሁ? ደህና ናቸው ወይ? አልሐምዱሊላህ እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሐምድ ሽኩር ለሱ ይገባው ሽኩር ኢንሻአላህ። እና እንዴት ናችሁ? ደህና ናችሁ ወይ? ያው የሀገር ጉዳይ ሲያስጨንቀኝ ስለዋለና ስላደረ እንቅልፍ በስርዓት ስላልተኛሁኝ ራሴን አመመኝ። ቡና ደግሞ ሰራሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም። ውድ ጓደኞቼ ዩቲዩብን like፣ subscribe፣ share አድርጉልኝ ስወዳችሁ ማለት ነው። እና የወለጋ ጉዳይ ማለት ነው እድሏ በጣም እንትን ሆኗል። እድሏ አልበላው ትልልቅ ሚዲያዎች በሌላ ቦታ በጣም እየጮሁ ነው እንትን እያሉ ነው። ግን ወለጋ ላይ ከ15 ቀን በፊት ሁለት ዘመዶች የታረዱ ተገደሉ ማለት ነው። መቸለታ ነው ደግሞ አንድ አጎቴ ተገደለ። የራሴ እኔ የማውቃቸው ነው የምላችሁ እንጂ ብዛቱማ ይሄ ነው አይባልም። በወለጋ በደንጎሮ ወረዳም ሆነ በጃርቴ ወረዳም ሆነ ለመታረድ አርፎ አያውቅም፣ ለመገደል አርፎ አያውቅም። አመት ሆነው እንግዲህ እንደዛ ከሆነ ያም አልፎ ተርፎ አሁን በከተማው ዳርዳሩ ያሉትን ገበሬዎች ከብቶቻቸውን ልቅምቅም አድርገው ነዱ። እነሱም ነፍሳቸውን አመልጠው ወደ ከተማ ገቡ እና ያሳዝናል። ብቻ ግን እንደዛም ሆኖ ትልልቅ ሚዲያዎች ትልልቅ እንትኖች የሚጮሁት ወሎ ወሎ ነው የሚሉት። ምን አለ ለወለጋ ብትጮሁለት ልክ ማለት ነው። አንዳንድ ሰዎች ተሸፍና የመጣች ሴትንና ተገልጣ የመጣችን ሴት አንድ አድርገው እንደማያዩ ሁሉ ማለት ነው። እና ሀገርን ሀገር አለያይተዋል። ሁሉም ኢትዮጵያ ነው። ወለጋም ሆነ ወሎም ሁሉም ሰው ነው። ሁሉም ሰው ነው እየታረደ ያለው ግን አማራና አማራ ብቻ ነው። በየትም ይታረድ በየትም ግን ድምፅ ስኮኑ ለሁሉም ድምፅ ሆኖ ባካችሁን። እውነቴን ነው የምላችሁ፣ ወላሂ ነው የምላችሁ። እኔ አሁን ለታ ሀቂቃ የታዘብኩት ነገር ታጠቅ ላይ ብላይ ገብቶ ነበረ እና ስለ ወሎ ጉዳይ አነሳ። ለመጀመሪያ የገባው ስለ ስዑዲ እርስ ነበረ እና ስለ ወሎ አነሳ እና ጻፍኩለት ስለ ወለጋ። ምን አለ ስለ ወለጋ ድምፅ ብኮ ነው ብዬ አንብቦታል። ግን ወለጋ ብሎ ስቆ ነው ዝም ያለው ነው ያለው። እንዴት ሰው በሀገሩ ሰው እንዴት ያሾፋል ሰው ነው ያለው። ወላሂ እውነቴን ነው የምላችሁ ሀቂቃ እንደዛ ነው ያለው። እኔ በጣም ታዘብኩት። የሆነ ነገር ማለት ነበረበት ለእኔ እንኳ ሲል ማለት ነው። የሆነ አላሌላ የወለጋ ሞት ያኔ ማድሬ የሚሞተው በግ እየሆነ ነው መሰል የሚታያቸው። እኛ አልቻልንም። እኛ ትንንሽ ትንንሽ ገና አዲስ የከፈትን ዩቱቦች እኛ ድምፅ ልንሆን አልቻልንም። ስለዚህ ምን አለ ድምፅ ብትሆኑ ትልልቅ ሚዲያዎች ምን አለ ለወሎ እንደምትጮሁ ሁሉ ለወለጋም ብትጮሁ፣ በአጠቃላይ ሽፍቶቹ በሁሉም እንዳሉ ብትጮሁ። በወለጋ የሚታረደውም እኮ የእናንተ ወገን ነው፣ ወይንም የሌላ ሀገር ዜጋ አይደለም፣ ወይንም ከአሜሪካ መጥቶ አይደለም፣ ወይንም ደግሞ ከአውሮፓ ወይንም ከአረብ ሀገር ሄዶ አይደለም እዛ እየታረደ ያለው ያው የወሎ ሕዝብ ነው ወለጋ የሚታረደው ማለት ነው። ስለዚህ እባካችሁ ለሁሉም ድምፅ ሆኖ በቃ ኢትዮጵያ ላይ ለተፈጠረው ነገር እገሌ እገሌ ብላችሁ ሳትመርጡ ለሁሉም ድምፅ ሆኖ። እኔ ወላሂ ማሰብ ነው ያቃተኝ፣ ተስኖኛል። አሁንስ ማለት ነው ማለት አሁን መውጫ መግቢያ የላቸውም ሀቂቃ ማለት ነው። ሚዲያም አላወቃቸውም፣ መንግስትም አላያቸውም ወለጋዎችን። ማታ ደውዬ ስናቅ ሳወራ መውጫ የላቸውም። ከተማይቱ ውስጥ ታፍነው ነው ያሉት አሁን የኔ ዘመዶች ማለት ነው። መንገዱን ዙሪያውን ዘጋግተውባቸዋል።
በሁለት መልኩ ነበር በመኪና መውጣት የሚቻለው። አንድ ወደ ሻምቡ፣ አንድ ወደ ጉትን ነበር መውጣት የሚቻለው። ግን በሁለቱም ታፍነዋል። በእግር መንገድ ደግሞ ትልልቅ ሰዎች አይችሉም። የእግር መንገዱም እሱም እንደዛው ነው፣ ተዘግቷል። በእነሱ በሸኔዎች ማለት ነው። እባካችሁ ነው አቅማችሁ የሚችለው ሁሉ ግማሾቻችሁ በዱዓ ግማሾቻችሁ ደግሞ ሚዲያ ያላችሁ እባካችሁን ልክ ወሎ እንዳስታወሳችሁትም ወለጋን ማስታወሱት እባካችሁን ላላህ ብላችሁ ማለት ነው። እስቲ በአላህ ልለምናችሁ። ፈቃደኛ የሆናችሁ ደግሞ በወለጋ የተፈናቀሉትን ለመርዳት የተከፈተ group አለ። በቴሌግራም በዋትሳፕም ተቀላቀሉ ፈቃደኛ ሆናችሁ። እኛ ወለጋዎች በወሎም ሆነ በየትም የሆነ ነገር ሲፈጠር በሁሉም ቦታ እንሳተፋለን። ወሎች አትሳተፉ ማለት አይደለም። በሁሉም ቦታ ኢትዮጵያ ውስጥ ከሆነ ድረስ፣ ኢትዮጵያ ውስጥ ከሆኑ ድረስ በሁሉም ቦታ መተጋገዝ መረዳዳት አለብን። ያ ከሆነ አናግሩኝ፣ ፈቃደኛ ሆናችሁ comment ላይ አስቀምጡልኝ። ትገባላችሁ በ group ኡ በዱዓም በገንዘብም በቃ በምትችሉት አቅም እና ባካቸውን ውድ ዘመዶቼ፣ ውድ እህት ወንድሞቼ፣ ክርስቲያን ወገኖችም እውነቴን ነው የምላችሁ በየትም ያላችሁት በጎጃም ኑሮ በጎንደር በቃ በወለጋ እየታረደ ያለው ወለጋ ውስጥ የማይኖርባት ሰው የለም። ተጎንደር የመጣው፣ ተጎጃም የመጣው፣ ከብዙ ሀገር ቦታ ተወሎ መጥቶ ወለጋ ውስጥ ሰፍሮ የሚኖሩ ብዙ አሉ። እና እባካችሁን ውድ ቤተሰቦቼ፣ ዘመዶቼ እኔ እንደዛ ነው የማያችሁ። እና ስለዚህ እባካችሁን ትልልቅ ትልልቅ ሚዲያዎችን እንዲደርስልን አድርጎ የምንናገረውን ነገር share አድርጉልን እባካችሁን። ወላሂ እኔ ወላሂ ማውራትም ሆነ ማሰብም እያቃተኝ ነው አሁን ማለት ነው። እውነቴን ነው የምላችሁ። በጣም ራሴን አመመኝ። እስኪ ቡና ከተሻለ ብዬ ቡና አፈላሁኝ እና እግር መንገዴን በዛውም እናንተን ይሄን ልበላችሁ ብዬ ነው። እባካችሁን ሁሉም ሚዲያ ከኢትዮጵያ ጀምሮ እስከ ሳውዲ አረቢያም ሆነ እስከ አሜሪካ ስለ ወሎ ነው እየዘገበ ያለው። ወለጋን የሚዘግ ማን ነው? እንትን የሚለው የአማራ ሚዲያ ብቻ ነው። ወለጋ በዚህ ታርዶ፣ በዚህ ቀን ታርዶ፣ በዚህ ቀን እንደዚህ እኮ ነው እያለ የሚዘግበው አማራ ሚዲያ ብቻ። ሌሎቻችሁም ሆናችሁ ነው። ምን ተፈጠረ? ወለጋዎቹ በግ ናቸው እንዴ? ሰው አይደሉም? ሰው ናቸው። ያው ምርጥ ምርጥ ሰዎች ማምረት እንግዲህ መቀበል የሚችሉ ጀግና ወንዶች ናቸው። ጀግና እህቶቻችን ናቸው የተደፈሩት፣ የታረዱት፣ የተገደሉት። በእርግጥ የወለጋ ሰው ወሎን ያውቀዋል። የወሎ ሰው ደግሞ ወለጋን ብዙ ላያውቀው ይችላል። አዎ ወለጋ ግራ መስሎ ያኔ የኦሮሞ ሀገር ስለሆነ ከድሮውም ብዙ ወሎዎች አያውቁትም። ግን ወሎን እኛ ብዙዎቻችን እናውቃለን። ግን ስታዩት ወለጋ አሁን የጦር አውድማ መሆኑ በፊት የምታውቁት ሰዎች በጣም ታዝናላችሁ ማለት ነው። እውነቴን ነው የምላቸው፣ ልብ ነው የሚሰብረው። አሁን ከዛ ለማንሳትም ከዛም ለማውጣትም እንኳ ራሱ መንገድ መዘጋቱ በጣም ለእኛ በጣም አስጨናቂ አስቸጋሪ ሆኖብናል። አዲስ ነገር አይደለም እኮ ልትሉ ትችላላችሁ። ምን ትለፈልፋለህ? አዲስ ነገር አይደለም የታወቀ ነው አለ እናውቃለን ልትሉ ትችላላችሁ። ላ ትኩረት አልተሰጠውም። ትኩረት ሰተን የወለጋን ነገር እንየው ነው እያልኩ ያለሁት እና ይህን ይመስላል ውድ ጓደኞቼ፣ አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።